አቡበከር ኑራ ጀሶ እንደገባለት ታወቀ። አቡበከር ኑራ በካፍ ቻምፒየንስ ሊግ ኢትዮጵያ መድን ከሜሪላንድ ጋር ባደረገው የመጀመሪያ ዙር ማጣሪያ የመልስ ጨዋታ ወቅት ከበድ ያለ ጉዳት የደረሰበት ሲሆን ወደ ሀገር ቤት ተመልሶ እግሩ ላይ ጀሶ እንደገባለት ታውቋል። የኢትዮጵያ መድኑ የግብ ዘብ ክለቡ መድን በዛንዚባር ባደረገው ጨዋታ ወቅት ገና ጨዋታው በተጀመረ በ90ኛው ደቂቃ ላይ ከሚላንደጊያው ግብ ጠባቂ ጋር ተጋጭቶ ከበድ ያለ ጉዳት ደርሶበት ወዲያው ወደ ሆስፒታል ተወስዶም ነበር። አቡበከር ወደ ሀገር ቤት ተመልሶ ሕክምና ከተደረገለት በኋላ እግሩ ላይ ስብራት እንዳጋጠመው ሲታወቅ ጉዳቱ ምናልባትም ከ1 ወር እስከ 2 ወር ለሚሆን ጊዜ ወደ ሜዳ እንደማይመለስ በብስራት ቴሌቪዥን ስፖርት ዝግጅት ክፍል ሰምቷል። ኢትዮጵያ መድን በቀጣይ በቶታል ኤነርጂስ የአፍሪካ ቻምፒየንስ ሊግ የምድብ ድልድል ውስጥ ለመግባት ከግብፁ ፒራሚድ ጋር በሚያደርገው በሁለቱም የደርሶ መልስ ጨዋታ ላይ አቡበከር ኑራ እንደማይደርስ ተረጋግጧል። አቡበከር ኑራ ኢትዮጵያ መድን የ2017 የኢትዮጵያ ፕሪምየር ሊግ ዋንጫን በታሪኩ ለመጀመሪያ ጊዜ እንዲያሳካ ካደረጉ ወሳኝ ተጫዋቾች መካከል አንዱ ሲሆን በሊጉ ምርጥ ብቃቱን በማሳየት የዓመቱ ምርጥ ግብ ጠባቂ ሆኖ መጨረሱም አይዘነጋም። ወጣቱ የግብ ዘብ በኢትዮጵያ ብሔራዊ ቡድን ቀዳሚ ተመራጭ በመሆን በተለይም ደግሞ ኢትዮጵያ ከግብጽ ጋር ካይሮ ላይ ባደረገችው የዓለም ዋንጫ ማጣሪያ ወቅት አስደናቂ ብቃቱን በማሳየት የስፖርት ቤተሰቡን ቀልብ በመሳብ የእግር ኳሱ መነጋገሪያ አርዕስትም ሆኖ ነበር። ሻምፒዮኖቹ ከአቡበከር ኑራ በተጨማሪ አዲሱን ፈራሚያቸው አማኑኤል ኤርቦና ያሬድ ካሳይ በጉዳት ምክንያት ግልጋሎታቸውን እያገኙ እንዳልሆነ ሲታወቅ በቀጣይ ለሚያደርጉት ወሳኝ ፍልሚያ ውጤቱ ላይ ተጽዕኖ እንዳያሳድርበት ተሰግቷል። ኢትዮጵያ መድን በካፍ ቻምፒየንስ ሊግ የምድብ ድልድል ውስጥ ለመግባት ወሳኝ ምዕራፍ ላይ የደረሰ ሲሆን የመጀመሪያውን ዙር ከግብጹ ፒራሚድ ጋር ከጥቅምት 7 እስከ 9 ባሉ ቀናቶች በአዲስ አበባ የሚከውን ይሆናል ተብሎ ይጠበቃል።